ወደ እናንተ ደግሞ ልመለስ ማለት ነው። አንድ ሰው ምን ያህል ልማት ውስጥ ሲገባ ምን ያህል ገንዘብ ያስፈልገዋል የሚለውን ነገር በጥማድ ወይንም በካሬ በትንሹ ላስረዳችሁ። በትልቅ ሲናገሩት ይከብዳል። ያንን ያህል አቅም የሌለው ሰው ብሎ የሚተወው ስላለ በትንሹ ነው ማብራራላችሁ። እንዳቅማችሁ ልማት ገንዘብ ባጀት አይፈልግም። ልማት የሚፈልገው ወኔ ነው በቃ።
ወታደር ሰሚራ ይማም ከግዳጅ ቀጠና ለልጇ የላከችው። እናትሽ ሰሚራ ትወድሻለች። ልጄ መልካም ልደት እመኝልሻለሁ። አገር ሰላም ስትሆን ደግሞ አብረን በጋራ እናከብራለን። ወታደር ሰሚራ ይማም ከግዳጅ ቀጠና ዛሬ ለልጇ ሶስተኛ ዓመቷን እያከበረች ነው። እናት ግን ኬክ አሊያም የልደት ሻማ ይዛ ወደ ቤት አልሄደችም። ይልቁንም ከመከላከያ የተሰጣትን ግዳጅ ለመፈጸም ጭነቷን አስተካክላ በልበ ሙሉነት ጉዞዋን ወደ ግንባር አድርጋለች። የመከላከያ ከባድ ተሽከርካሪ ሹፌሯ ሰሚራ ይማም የሁለት ልጆች እናት ነች። አንዷ ልጇ 10 ዓመቱ ሲሆን ትንሿ ልጇ ደግሞ ዛሬ ነው ሶስተኛ ዓመቷን የያዘችው። እናት በሰሜን ወሎ ግንባር ለተሰለፈው ጥምር ጦር አስፈላጊውን ስንቅና ትጥቅ በማመላለስ ስራ ላይ ተጠምዳለች። እስካኒያ የተሰኘውን ተሳቢ ተሽከርካሪ በልበ ሙሉነት እያሽከረከረች ከግንባር ድረስ ዘልቃ አስፈላጊውን ግብዓት ታደርሳለች። ዛሬ ሴት ልጇን አቅፋ እየሳመች ልደቷን ልታከብርላት ባትችልም ለአገርና ለሕዝብ ፍቅር አስፈላጊውን መስዋዕትነት ለመክፈል በሙያዋ እያገለገለች መሆኑ ደስተኛ ነኝ ብላለች። ወደ መከላከያ የገባሁት መንግስት በሙያችሁ የምታገለግሉ ብሎ ጥሪ ሲያቀርብ ነው የምትለው ሰሚራ በወቅቱ በፈቃደኝነት መቀላቀሏን ታስታውሳለች። ልጆቿን ለእህቷ ልጅ እንድትንከባከባቸው ሰጥታ የቤት ኪራይና አስፈላጊውን ወጪ እየሸፈነች ታስተዳድራለች። በተጨማሪነት አንዲት የእህቷን ልጅም ከልጆቿ ጋር አብራ ታሳድጋለች። አሁን ላይ ስለ ልጆቼ ሳይሆን ይበልጥ ስለ ሀገሬ የማስብበት ጊዜ ላይ ነኝ የምትለው ሰሚራ ልጆቼ አገር ሰላም ስትሆን የበለጠ ደስተኛ ሆነው ያድጋሉ። እስከዚያው ድረስ ግን እኔም በሙያዬ የበኩሌን መወጣት አለብኝ ስትል በስፍራው ለሚገኙት የኢትዮጵያ ፕሬስ ድርጅት ዘጋቢዎች ተናግራለች። መከላከያን ከተቀላቀለች አንድ ዓመት የሞላት የከባድ መኪና አሽከርካሪዋ ሰሚራ በሙያዋ በተለያዩ ክልሎች በሚገኙ ግንባሮች ላይ መሰማራቷን ነው የምትገልጸው። ባለችበት ግንባር አስፈላጊውን ጭነት ካመላለሰች በኋላ አረፍ ባለችበት ወቅት ለልጇ ልደት ይህንን መልእክት አስተላልፋለች። እናትሽ ሰሚራ ትወድሻለች። ልጄ መልካም ልደት እመኝልሻለሁ። አገር ሰላም ስትሆን ደግሞ አብረን በጋራ እናከብራለን ስትል ነው ለልጇ መልካም ምኞቷን የገለጸችው። ምንጭ የኢትዮጵያ ፕሬስ ድርጅት። ሰላም አለይኩም ወራህመቱላሂ ወበረካቱ። በነገራችን ላይ የለምለምን እንትን ቪዲዮ ሙሉውን ስጭንላችሁ የሆነ ነገር ማለት እፈልጋለሁ ከዛ በፊት ማለት ነው። ለምለም ይህንን የስራ እድል እንደዚህ አርጋ ራሷ ሞክራ ከዛ ለሌሎች ይፋ ካወጣቸው እኔ ደግሞ የሆነ ነገር ላስታውሳችሁ ወደድኩኝ። አገር ቤት ወንድሞች ይኖሯችኋል፣ እህቶች ይኖሯችኋል። 100 ሺህ ብር፣ 200 ሺህ ብር፣ 300 ሺህ ብር እየጨፈጨፋችሁ ወደ አረብ ሀገር ስራ ላይ ይገኝ ነገር ይዛችሁ የምትመጡ እህቶች አላችሁ። ለነሱ ይህንን 200 ሺህ፣ 300 ሺህ ሰጥታችሁ እተባለው ቦታ ላይ ሄደው ልማትን ቢጀምሩና ምክንያቱም ለምለም ከስደት ተመልሳ ወደ ልማት ነው የገባችው። እነሱ ደግሞ ለልማት የሚሆን መነሻ ገንዘብ እስካላጠራቸውና በእናንተ በእህቶቻቸው እስከተደጎሙ ድረስ የተደጎሙበትን ደግሞ ጥሩ ውጤት ላይ ለማብቃት ከፈለጉ ይህንን 200 ሺህ 300 ሺህ ከፍላችሁ ከምታመጧቸው ወደ እንደዚህ አይነት ስራ በየአካባቢው ስላለ ብትጋብዟቸው፣ ምናልባትም ደግሞ ቦታ ተመችቷቸው ቦታ እያላቸው አባታቸው የሚከስብለት አጥቶ መሬቱን ለሌላ ያከራየ ሊኖር ይችላል። ስለዚህ ለዚህ ደግሞ ማሳያ በዚህ ስራ ላይ ከአረብ ሀገር የበለጠ ውጤታማ እንደሚያደርግ ለማሳየት ያህል ትረዱ ዘንድ ነው። ወደ ቪዲዮዋ በቀጥታ እወስዳችኋለሁ ማለት ነው። ከኔ ጋር ከወዲሁ እሰነባበታለሁ። ተመልከቱ።
ወደ እናንተ ደግሞ ልመለስ ማለት ነው። አንድ ሰው ምን ያህል ልማት ውስጥ ሲገባ ምን ያህል ገንዘብ ያስፈልገዋል የሚለውን ነገር በጥማድ ወይንም በካሬ በትንሹ ላስረዳችሁ። በትልቅ ሲናገሩት ይከብዳል። ያንን ያህል አቅም የሌለው ሰው ብሎ የሚተወው ስላለ በትንሹ ነው ማብራራላችሁ። እንዳቅማችሁ ልማት ገንዘብ ባጀት አይፈልግም። ልማት የሚፈልገው ወኔ ነው። በቃ ወኔና አስተሳሰብ እንዴት ማድረግ እንዳለባችሁ። በነገራችን ላይ ሌላ ነገር ይሄ ከእናንተ የሚፈልገው ሀብት ምናምን ምናምን አይደለም። እንደምናየው ቲቪ ላይ ተካብዶ ቢሊየር ትሪሊየር ምናምን እንደሚ አይደለም። የሰው ልጅ ከትንሽ ነው የሚነሳው፣ ከትንሹ ማለት ነው። እኔ በትንሹ ላብራራላችሁ። አንድ ጥማድ መሬት ማለት 2500 ካሬ ነው። አንድ ጥማድ መሬት 2500 ካሬ ነው። በዛች አንድ ጥማድ መሬት እስከ 300 ሺህ ብር ያስፈልጋችኋል። እስከ ሶስት ሙሉ ወጪያችሁ ከጅምር እስከ መጨረሻ ድረስ 300 ሺህ ብር በቂም ከበቂም በላይ ነው። ደግሞ ትራንስፖርት ከሌለባችሁ፣ ምግባችሁም እዛው ከሆነ፣ መኖሪያችሁም ምናምን ድጋፍ ካላችሁ በእንደዚህ አይነት ነገር 200 ሺህ ብር በቂያችሁ ነው ለማልማት። አንድ ጥማድ ነው ያልኳችሁ 2500 ካሬ ላይ ማለት ነው። ቲማቲሙን ተጀምሮ እስኪጨረስ። የኪራዩ ጉዳይ ደግሞ 40 ሺህ ብር አለ፣ 60 ሺህ ብር አለ፣ 80 ሺህ ብር አለ፣ 100 ሺህ ብር አለ። እሱ 6 ወር አለ፣ አንድ አመት አለ፣ አንድ አመት እያለ ነው የሚቀጥለው እንደ ፊርማችሁና ያው በጥማድ ነው ያስረዳኋችሁ። በስፋት የእናንተ እቅድ ነው አይታወቅምና ብዙዎቻችሁ በትንሽ መነሳት ስለምትችሉ ነው። ማለት አሁን ከርሰ ምድር አርሶ አደሮች በመሬታቸው ላይ ከርሰ ምድር ውሃ ለልማት አስቆፍረው ከሆነ የሚያከራዩት 60 ሺህ ትጠየቃላችሁ። ከርሰ ምድር አስቆፍረው ከሆነ ውሃ እዛ ስለሚገኝ እዛው ማለት ነው። ወንዝ አጠገብም ከሆነ እንደዛው 60 ሺህ፣ ወንዝ አጠገብ 80 ሺህ ትጠየቃላችሁ። አሁንም ኑና ደግሞ ምንም አይነት ማይገኝበት አላ በፓምፕ ወይንም በጄኔሬተር ውሃ ስባችሁ ከሆነ የምታመጡት እዚህ ጋር ቪዲዮ አሳያችኋለሁ ሁሉንም ነገር። እኔ ውሃ ስቤ ነው ያመጣሁት። እኔ ጋር ምንም አይነት ወንዝም ሆነ ከርሰ ምድር የለም። ደረቅ መሬት ላይ ነው። ግን ከወንዝ ራቅ ካለ ወንዝ ላይ ስቤ ያመጣሁት በፓምፕ እና በጄኔሬተር ነው የምጠቀመው። ያ ደግሞ ሲሆን መሬቱ ይረክሳል። 20 ሺህም አለ፣ 40 ሺህ ብርም አለ። ምክንያቱም ብዙ ገንዘብ ስለምታወጡ ለጄኔሬተር እና ለቤንዚን፣ ለጋዝ እና ደግሞ ለጎማዎቹ በየጊዜው ይቀደዳሉ። ትራንስፖርት ይሄድበታል፣ ይቆረጣል። ሲቆረጥ የሚበየድ አይደለም፣ የሚሰፋ አይደለም እና ያ ያ ነገር ስላለ በየጊዜው ጎማዎችን እና ትቦዎችን ስለምትገዙ ብዙ ወጪ ስለሚነካችሁ 20 ሺህ ብርም 40 ሺህ ብርም አለ። ያ ማለት እና ደግሞ ክረምትና በጋ አለ። አርሶ አደሩ እህሉን አንስቶ በጋ ላይ መሬት ይረክሳል፣ ክረምት ላይ ይወደዳል። ያ ነው። ሌላው ደግሞ የሀገሩ ሁኔታ ነው። ማለት ኢኮኖሚ አሁን ወደ ገጠራማ አካባቢ ከሆነ 10ም ሺህ 5ም ሺህ ይገኛል። በነገራችን ላይ ኪራዩ ነው፣ ስለ ኪራይ ነው ማብራራላችሁ። ወደ ዝዋይ ከሆነ ደግሞ ትንሽ ወደድ ይላል። ያው 60 ሺህም 80ም ሺህ ይጠጋል ወደ ዝዋይ አካባቢ ማለት ነው። የመሬቱ ኪራይ ልዩነት ነው አሁን ያብራራውላችሁ ማለት ነው። በአንድ ጥማድ መሬት በሰፊው ቲማቲሜን በደንብ አርጌ ከጅምር እስከ መጨረሻው ምርጥ ቲማቲም ላፍራ ካላችሁ ከእናንተ የሚገባችሁን ግብአት ለማስተካከል በአንድ ጥማድ መሬት 18 ሰራተኛ ብታውሉ የተሻለ ውጤታማ ትሆናላችሁ። ሰራተኞች ባነሰ ቁጥር ለምሳሌ መድኃኒት ሁለቴም ሶስቴም የሚረጭበት time አለ። ያን ቲማቲም ያን መድኃኒት ለመርጨት 10 ሰራተኛ ብታውሉ አያዳርሱትም። በሽታው በየትኛው ሰዓት አየሩ እንደሚበከል ቲማቲም ሞኝ ነው፣ ቶሎ ነው የሚወጋው። ማጊሄ ምንድን ነው ትል፣ ይቅርታ ትል ነው የምንለው አይደል? ቲማቲም ሲበላሽ የሆነ የተወጋ ቲማቲም ምናምን ያ እሱ በአየር ሁኔታ ነው የሚበላሸው። ቶሎ ቶሎ መድኃኒት ማግኘት አለበት። ቶሎ ቶሎ መረጨት አለበት። በቀን ሁለቴ ከተቻለም ሶስቴ ይረጫል አንዱን ቲማቲም ማለት ነው። እና ሰራተኞች ማነስ የለበትም። አንዳንዴ ለብር ያው አንድ ሰራተኛ በቀን ውሎ አለው። የውሎ ለዚህማ ቦታ ተብሎ 18 ሰራተኛ ከማዋል ይልቅ አምስት፣ ሰባት፣ ስምንት ሰራተኛ የሚያውላል እና በዛ ሰዓት የዘራውን ነገር ወይንም እዛች ጋር የበቀለው ነገር እንደ መበላሸትም ይሆናል በአግባቡ ስላልተሰራ ማለት ነው። እና እኔ በአንድ ጥማድ መሬት በ18 ሰራተኞች ሂሳብ ነው የሰራ ነው። መጀመሪያ ሂሳቡን ስንሰራ እግዚአብሔር ይመስገን። ለዛም ያው ትንሽ አረሙ ጉዳይ ላይ ውጤታማ ያው ትንሽ እንዲህ እንዲህ አድርጎኝ ነበር። ምክንያቱም በጊዜ አረሙን ስላልተነሳለት ቲማቲሙ አልፋፋም እና ያው ጊዜውን ከፍ አድርጎ ነው ማለት ከሚወስደው ጊዜ ጭማሪ ጊዜ ወስዶ ነው እንትን ያለው እና በብዙ በመዳበሪያና በመድኃኒት እንትን ነው የያዝኩት። ያ ጊዜ አሳልፌ በራሴ ችግር ነው ያ የሆነብኝ ማለት ነው። ሌላው ያው እንደነገርኳችሁ በአንድ ጥማድ
Nivea Pearl and Beauty for soft, smooth and beautiful underarms.
መሬት 200,000 ብር፣ 300,000 ብር ያስፈልጋችኋል። ተከራይታችሁ ከየትም ሆኖ ማለት ነው ቲማቲም ልማት ስትጀምሩ እና አንድ ዙር አለ፣ ሁለት ዙር ይለቀማል። ሶስተኛ ዙር ከለቀማችሁ በእጅጉ ውጤታማ ናችሁ ከሚባለው ካሰባችሁት በላይ ውጤታማ ነው የምትሆኑት። ሶስተኛ